ሰላም ጤና ይስጥልን ውድ የከሁሉ ሚዲያ አድማጭ ተመልካቾቻችን፣ እንደምን አርፍዳችኋል። ለዕለቱ የመራረጥናቸውን ሰበር ዜናዎቻችንን ይዘንላችሁ ቀርበናል። አብራችን ቆዩ። በቅድሚያም ዋና ዋናዎቹ እናስደምጣችሁ። የኦሮሚያ ክልል መንግስት ገዳ ልዩ ኮማንዶ የተሰኘው ኃይል በአዲስ አበባ ሊያሰማራ መሆኑ ተሰምቷል። ታዋቂዋ የአሜሪካ ተዋናይና የፊልም ባለሙያ አንጀሊና ጆሊ የሕክምና ድጋፍ ለማድረግ ቃል ገብታለች ተባለ። ኮድ 1 ታክሲዎች አሮጌና የከተማዋን የታክሲ መስፈርት ማሟላት ስላልቻሉ ከትራንስፖርት ስርዓት ውስጥ ሊወጡ ነው ተባለ። እነዚህና ሌሎች ዜናዎችን በዝርዝር የምናስደምጣችሁ ይሆናል። አብራችሁን ቆዩ። የኦሮሚያ ክልል መንግስት ገዳ ልዩ ኮማንዶ የተሰኘ ኃይል በአዲስ አበባ ከተማ ሊያሰማራ መሆኑ ተሰምቷል። የኦሮሚያ ክልል መንግስት ገዳ ልዩ ኮማንዶ የተሰኘ ወታደራዊ ኃይል በአዲስ አበባ ከተማ ሊያሰማራ መሆኑን ለጉዳዩ ቅርበት ያላቸው ምንጮች ገልጸዋል። በከተማዋ ይሰማራል የተባለውና ገዳ ልዩ ኮማንዶ የሚል መጠሪያ የተሰጠው ኃይል የኦሮሚያ ክልል ፖሊስ መዋቅር ክንፍ ሲሆን በአዲስ መልክ የሚዋቀርና በአዲስ አበባ ከተማና በዙሪያዋ ባሉ ከተሞች ልዩ ስምሪት የሚሰጥ መሆኑም ነው የተሰማው። ልዩ የኮማንዶ ኃይሉ ከፌዴራል ፖሊስና ከአዲስ አበባ ፖሊስ ጎን ለጎን በከተማዋ ስምሪት የሚሰጠው ሲሆን ከዚህም በተጨማሪ የተለያዩ የመንግስት ተቋማትን እንዲጠብቅ ይደረጋል መባሉን የደረሰን መረጃ ያሳያል። የኦሮሚያ ክልል ለገዳ ልዩ ኮማንዶ ኃይል የሚሆን የሰው ኃይል መልምሎ መጨረሱንና ልዩ ወታደራዊ ስልጠና በመስጠት ላይ እንደሚገኝ መረጃውን ያደረሱን ምንጮች አያይዘው ገልጸዋል። የኦሮሚያ ክልል መንግስት በአዲስ አበባ ከተማ የሚገኙ በርካታ የመንግስት መስሪያ ቤቶችና ህንፃዎች ያሉ ሲሆን በስልጠና ላይ የሚገኘው የገዳ ልዩ ኮማንዶ ኃይል ስልጠናውን ሲያጠናቅቅ እነዚህን ተቋማት እንዲጠብቅ ይደረጋልም ተብሏል። ታዋቂዋ አሜሪካዊት ተዋናይ፣ የፊልም ባለሙያና ሰብአዊ ድጋፍ ሰጪ አንጀሊና ጆሊ በአዲስ አበባ የሚገኘውን የቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል ጎብኝታለች። የጉብኝቷ ዋና ትኩረት ሆስፒታሉ እየሰጠ በሚገኘው መድኃኒት የተላመደ ቲቢ MDR TB ሕክምና ዙሪያ እየተከናወኑ ያሉ እንቅስቃሴዎችን፣ የሚታዩ ለውጦች እንዲሁም ደግሞ ድጋፍ የሚያስፈልጋቸውን ቦታዎች መለየት ላይ ትኩረት እያደረገ ነበር ተብሏል። እንደ ሆስፒታሉ ገለጻ ከሆነ በጉብኝቷ ወቅት አንጀሊና ጆሊ የሆስፒታሉን የቲቢና MDR TB ሕክምና መስጫ ክፍሎች፣ የላቦራቶሪ እንዲሁም ደግሞ ታካሚዎችን ተዘዋውራ አይታለች ብሏል። ከዓመታት በፊት ሆስፒታሉን መጎብኘቷ ያስታወሰችው አንጀሊና ጆሊ ከዚያን ጊዜ ወዲህ በሆስፒታሉ የተደረጉትን ብዙ ገጽታ ያላቸው ለውጦች በማየቷ ደስታዋን ገልጻለች ነው የተባለው። በቂ ድጋፍ ከተደረገለት ሆስፒታሉ አገልግሎቶቹን የበለጠ ለማሻሻል በጥሩ ደረጃ ላይ እንደሚገኝም ገልጻለች ሲል ሆስፒታሉ በማህበራዊ ትስስር ገጹ ላይ አስታውቋል። ሆስፒታሉ አያይዞ እንደገለጸውም ተዋናይቷ ሆስፒታሉ የቲቢ ሕክምና ላይ የተገኘውን መሻሻል እጅግ የሚያስደንቅና አስተማማኝ መሆኑን ገልጻ በቀጣይ በግሎባል ሄልዝ ኮሚቴ በኩል ድጋፍ ለማድረግ ቃል መግባቷንም ገልጿል። የሆስፒታሉ ዋና ስራ አስፈጻሚ ዶክተር አብርሃም እሸቱ ቲቢን ለማጥፋት በሚደረገው ጥረት ተዋናይቷ ላሳየችው ዘላቂ ቁርጠኝነት፣ ለጋስነትና ለመጪው ድጋፍ ከፍ ያለ ምስጋናም አቅርበዋል። አንጀሊና ለመጨረሻ ጊዜ ኢትዮጵያን የጎበኘችው በፈረንጆቹ 2019 ሲሆን በጉብኝቷም ወቅት ኢትዮጵያ የተወለደችውን የማደጎ ልጇን ዛህራን ጨምራ ከአራት ልጆቿ ጋር መጥታ እንደነበር ይታወቃል። በመዲናዋ አዲስ አበባ በመጪዎቹ ዓመታት ኮድ 1 ታክሲዎችን ትታ ወደ አውቶቡስ የትራንስፖርት ስርዓት ልትገባ ነው ተባለ። የአዲስ አበባ ትራንስፖርት ቢሮ ኦፕሬሽን ዘርፍ ምክትል ኃላፊ አቶ ዳኛቸው ሽፈራው የከተማዋ የወደፊት የትራንስፖርት ፖሊሲና ስትራቴጂ ከኮድ 1 ታክሲዎች ይልቅ አውቶቡስና ከ25 በላይ ሰዎችን የሚጭኑ ሜትር ታክሲዎችን የሚያበረታታ ስለሆነ ከተማዋ ወደዚያው የትራንስፖርት ስርዓት ትገባለች ሲሉ ተናግረዋል። አንድ አውቶቡስ የስምንት ታክሲዎችን ያህል ይጭናል። ከመንገድ መጨናነቅ፣ ከተመጣጣኝ የጉዞ ታሪፍ፣ ከነዳጅ ቁጠባና ከአየር ብክለት አንጻር አውቶቡስን ጨምሮ ከ25 ሰው በላይ የሚጭኑ የብዙሃን ትራንስፖርት አገልግሎት ተጠቃሚ መሆን ለከተማዋ ተመራጭ ነው ያሉ ኃላፊው ማህበረሰቡ ብዙሃን ትራንስፖርት የመጠቀም ልምዱን እንዲያሳድግም መክረዋል። የትራንስፖርት ቢሮ ኦፕሬሽን ዘርፍ ምክትል ኃላፊው አሁንም ከተማዋ ውስጥ ያሉ ኮድ 1 ታክሲዎች አብዛኞቹ አሮጌና የከተማዋን የታክሲ መስፈርት ስለማያሟሉ ጭምር ከትራንስፖርት ስርዓቱ ማውጣታቸው ግድ ነው ብለዋል። ኮድ 1 ታክሲዎች ከትራንስፖርት አገልግሎት ውጭ ሲሆኑ ሰዎችን ከስራ ገበታ ኮድ 1 ታክሲዎች ከትራንስፖርት አገልግሎት ውጭ ሲሆኑ ሰዎችን ከስራ ገበታ አያፈናቅልም ወይ የሚል ጥያቄ የተነሳላቸው ኃላፊው በመንግስት ድጋፍ ኮድ 1 ታክሲዎች ከ25 ሰው በላይ ወደሚጭን ሜትር ታክሲዎች የማሳደግ ስራ ይሰራልን ብለዋል። ከቅርብ ጊዜ ወዲህ ከአዲሱ ገበያ መገናኛ፣ ከመገናኛ አዲሱ ገበያ፣ ከጋርመንት መገናኛና ከመገናኛ ጋርመንት እንዲሁም ደግሞ ከጀሞ መገናኛ፣ ከመገናኛ ጀሞ የሚጭኑ ታክሲዎች ክልከላና የፖሊሲ እንዲሁም ደግሞ ስትራቴጂ አንድ አካል ነው ያሉት ኃላፊው በዋናነት ግን እንደ ጀሞ ጋርመንትና አዲሱ ገበያ ያሉ በከተማዋ ረጃጅም ጉዞዎች ላይ የትራንስፖርት አገልግሎት የሚሰጡ ታክሲዎችን መንገድ እየቆራረጡ ከጉዞ ታሪፍ በላይ ሲያስከፍሉ ነበር ሲሉም ገልጸዋል። በአዲሱ የትራንስፖርት ፖሊሲና ስትራቴጂ ከ2018 ዓ.ም ጀምሮ ከጀሞ ቄራ አድርጎ ፒያሳ የሚደርስ ፈጣን የአውቶቡስ መንገድ ይጀምራል የተባለ ሲሆን ከ2 ዓመት በኋላም በአዲስ አበባ ከታክሲዎች ጋር የማይገናኝ ፈጣን የአውቶቡስ ትራንስፖርት አገልግሎት እንደሚኖራት ኃላፊው ተናግረዋል። ውድ የከሁሉ ሚዲያ አድማጭ ተመልካቾቻችን ያዘጋጀንላችሁ ዜናዎቻችን እነዚህን እየተከታተላችኋቸውን ይመስሉ ነበር። በቀጣይ በሌላ ዜናዎቻችን እስከምንገናኝ ድረስ ዩቲዩብ ቻናላችንን like፣ share ና subscribe በማድረግ ቤተሰባችን ይሁኑ።